አንዲት ሴት ጫትን አልወድም ትላለች። ነገር ግን ጫት ለሚቅሙ ሰዎች ለስላሳ ቡና ታቀርባለች። ሁክሙ ምንድን ነው? ይሄ በወንጀል ማገዝ ነው። ጫትን ባፍ ብቻ አልወድም ማለቱ በቂ አይደለም። ጫት ለሚቅሙ ሰዎች ምንም አይነት እገዛ ከማድረግ መታቀብም ጭምር ግዴታ ነው። አላህ ተባረከ ወተዓላ በተከበረ ቃሉ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ወተቁላህ ኢነላሀ ሸዲዱል ዒቃብ ብሏል። በመልካም ስራ ወንጀልን በመተው በማቆም ተባበሩ፣ ተጋገዙ። በወንጀል ወሰን በማለፍ የአላህን ሕግ በመጣስ አትተጋገዙ፣ አትተባበሩ፣ አላህን ፍሩ፣ አላህ ቅጣቱ ብርቱ ነው ይላል። ጫት መቃም ካለው ጉዳት አንጻር ሐራምና ክልክል ነው። ይህን ካሁን ቀደም በተለያዩ የፈትዋ ፕሮግራሞች ላይ ራሱን በቻለ ርዕስም አብራርተናል። ጫት ሐራም ከሆነ ጫት ለሚቅሙ ሰዎች የሚያስፈልጋቸውን ነገር ማቅረብ ሐራምና የተከለከለ ይሆናል። ኸምር ለሚጠጡ ሰዎች ኸምርን መቅዳት፣ ገዝቶ ማምጣት መሰል የሆኑ እገዛዎችን ማድረግ ክልክል እንደሆነ ወንጀል እንደሆነ ሁሉ ጫት ለሚቅሙ ሰዎች ለመቃም የሚያስፈልጓቸው ለስላሳ ቡና፣ ስኳር መሰል ነገሮችን ማቅረቡም በወንጀል መተባበር ነው የሚሆን። መቃሙ ብቻ አይደለም ወንጀለኛ የሚያደርገው። በኸምር ምክንያት አላህ የተለያዩ ሰዎችን ብዙ ሰዎችን እንደሚረግም ነቢይ ተናግረዋል። ኸምር የሚቀዳው፣ ኸምር የሚያዘጋጀው፣ ተሸክሞ ወስዶ የሚያደርሰው ወዘተ የተረገሙ ናቸው ብለዋል። ወለድ የሚበላ የሚያበላ፣ ጸሐፊ የሚሆን ምስክር የሚሆን ከወንጀል አንጻር እኩል ናቸው፣ ሁሉም የተረገሙ ናቸው የሚሉ ሐዲሶች አሉ። ጫትም ሐራም እስከሆነ ድረስ ጫትን ለመቃም እገዛ ማንኛውንም አይነት እገዛ የሚያደርግ ሰው ሰበብ የሚሆን ሰው የወንጀሉ ተካፋይ።